ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ደህና ነኝ አልሐምዱሊላህ። ያለ ረህመት እዝነት አይለያችሁ፣ ያለ ጥበቃውም ከእናንተ ጋር ይሁን እያልኩኝ ሀገራችን አላህ ሰላም ያድርግልን፣ እኛም ለሀገራችን ያብቃን። እሺ ጠፍቻለሁ ሰሞኑን ጠፋሁኝ ማለት ነው። ማለሽ እንግዲህ ያው በተመቸን አጋጣሚ እንደዚህ net ሲኖረን እንለቅላችኋለን ማለት ነው። ፍትፈታ እንዴት ናችሁ? በተረፈ ደህና ናችሁ? ሰላም ናችሁ አለ። እኔ ደህና ነኝ አልሐምዱሊላህ። እና ዛሬ ልዩ ቀን ነው፣ ልዩ ልዩ ቀን ማለት ነው። ለአብርሽ እውነት አሳዝነውኛል እነዚህ ልጆች ማለት ነው። ምክንያቱም እዚህ ለመድረስ ያው ደስታም ያስለቅሳል ለካ አንዳንዴ ደስታዎች በነገራችን ላይ ያስለቅሰናል። እንደ አንደኛው አንዳንዴ ደግሞ ከመደሰታችን ይበልጥ ከመደሰታችን በላይ ስሜታችን መግለጽ ራሱ ማንችልበትን time ኦች አሉ፣ ማንችልበት ጊዜ አለና እንባም ይተናነቀናል። እንደገና ደግሞ በቃ ይሆናል አለ ስሜታችን ዋጥ እናደርገውና በዝምታ የምናልፋቸውን አጋጣሚዎች አሉ ማለት ነው። ያ ምንድነው ስሜታችን መግለጽ ካቃተን ማለት ነው። እና አንዳንዴ በቃ ውስጣችን ሆኖ serious ሆኖ normal የሆነ ለዛ ሰው እንትን ክብር እንሰጣለን፣ ግን ስሜታችን መግለጽ ያኔ ስሜታችንን መግለጽ ሲያቅተን ማለት ነው። እና ውስጣችን በጣም ደስተኛ ሆኖ ለዛ ሰው ምን ልበለው ከሚል አንፃር ቃላቶች ሲጠፉብን በዝምታ ያኔ serious በሆነ መንገድ እንመልስለታለን ማለት ነው። አንዳንዴ ደግሞ እንደዚህ በማልቀስም ሳናስበው ስሜታችን በተለይ እንደዚህ ያለፍናቸው ችግሮች፣ ዋጋ የከፈልንበት፣ ለዚህ የደረስንበት ብዙ እንቅፋቶች፣ ብዙ መከራዎች ደግሞ ካጋጠምን ያ ከኋላው የዛሬ መሳካቱ ለእኛ ትልቅ እንደ እድል ሆኖ ከኋላ ያሳለፍናቸው ነገራቶች ግን ስናስባቸው ሆድ ይብሰናል ማለት ነው። ዛሬ ችግር ላይ ተቀምጠን ሳይሆን ደስታ ላይ ብንቀመጥም ነገር ግን ያሳለፈውትን ችግሮች ሳንወድ በግድ ያው ቅስም ይሰብራል ማለት ነው። ያኔ እናለቅሳለን። ምክንያቱም በዛ ችግሮች አሁን እኔ በነገራችን ላይ ያኔ የውሸት ነው ብዬ አላመንኩም። እንደ ሀቅ ስናወራ እነዚህ የሁለቱም ግንኙነቶች የውሸት ነው የሚል እንትን አልነበረኝም። ምክንያቱም ማንኛውም ሴት ሚዲያ ላይ ወጥታ አፈቅርሃለሁ አትልም፣ አትከጅልም ያለምንም ምክንያት ማለት ምንም ያህል ቪዲዮ ቢሆኑ ያ ውሸት የቀላቀሉበት የአዲስ አበባ ልጅ መባሏ እንጂ ሌላ ውሸት የለው አለው ብዬ አይደለም ማለት ነው። እና ለዚህ መድረሳቸው ደግሞ በጣም ደስ ይላል። ምክንያቱም አንዳንዴ ልናስተውል ይገባል። ሁሌ ድራማ ነው ብለን ራሳችንን በቃ ድራማ ነው የሚለውን ጭንቅላታችንን ካሳመን ነው ሁሌ ድራማ ነው የሚሆንብን ማለት ነው። ግን ከንግግራቸው ቁጭ ብለን ያኔ እነሱ ሲናገሩ ካስተዋልን ምን ያህል እውነቶች ውስጧቸው ላይ እንዳለ በስሜታቸው ራሱ መረዳት እንችላለን ማለት ነው። እና ሰዎችን ስንነቅፍም ሀድ ብናደርግ እላለሁ ማለት ነው። እና እኔ የእነዚህ ልጆች የአዲስ አበባ ልጅ ናት እየተባለ የቡታጅራ ሆና ቁጭ አለች፣ ግን የቡታጅራ ልጅ ሆና ቀረች ማለት ነው። ያኔ ያ ማለት እኔ በቀደምም ቪዲዮ ስሰራ ነግራችኋለሁ። ምናልባት ወጣ ያለ ሀገር የነሩታ ለምሳሌ ወጣ ያለ ሀገር ሊሆን ይችላል። ወይም ደግሞ እነሱ እነሩታ ከተማ ላይ ቁጭ ብለው እና አብርሽ ደግሞ ቡታጅራ ሊሆን ይችላል። ብቻ ይላ ሄሬ እና አመጣጣቸው ብቻ ራሳቸው ያውቃሉ ማለት ነው። እና ለዚህ መድረሳቸው ትልቅ መስዋዕትነት አልመሆም ከፍለዋል። ዛሬ አብርሽ የተናገረው ለሷ ሁለቱም እኔ እንደ ዘንድሮ ተፈትኛ አላቅም። በተለይ ሩታ ከኔ ከሆነች ጀምሮ ተፈትኛ አላቅም አለ። እንደዛ እኔ በህይወት ተፈትኛ አላቅም አለ። ምክንያቱም አንድ ላይ ከተጣመሩ በኋላ ብዙ ፈተናዎች፣ ብዙ ችግር፣ እናቱ መታመሙ በዚህ የመጣ አባቱ እንደዚህ መንከራተቱ፣ እናቴ ተንከራታለች፣ አባቴ ተንከራቷል፣ በእኔ መጣ ብሏል እና ማለት ነው። ያን ችግሮቹን ያኔ ሳያቸው ሳያስተውላቸው ቀርቶ አይደለም። የቤተሰቡ ስቃይ እንደ ስቃይ ሳይቆጥሩ አይቀርም ማንኛውም ሰው ማለት ነው። ግን ያን ቀን አልፎ ደግሞ ለደስታ ሲበቁ ደስታቸው ሲሆን ደግሞ ያሳለፍናቸው ችግሮችን እንጠቅሳለን ማለት ነው። የሰው ልጅ ያለፈውን ህይወት እያንዳንዱ ቢጠቅስ በእርግጥ 10 ደቂቃ ብቻ ሳይሆን አንድ መጽሐፍ ሁላ አይበቃውም ብዬ ነው ማምነው ማለት ነው። ምክንያቱም ህይወት ብዙ ፈተና አላት፣ በራሷ challenge ኦች ይበዛሉ ማለት ነው። እና ለእያንዳንዳችን ህይወታችንን ብንጽፍ እንጻፍ እንኳን ብንል አንድ መጽሐፍ እናሳትማለን ብዬ ነው ማምነው ማለት ነው። እና በዚህ በ15 በ20 ደቂቃ፣ በ15 ደቂቃ፣ በ30 ሰከንድ ወይ or ደግሞ በአንድ ሰዓት ያን የሰውን ህይወት በዛ ብቻ የሚቆም አይደለም ነው። ያሳለፋቸው challenge ኦች በአንድ ሰዓት ወይ 2 ሰዓት ይበቃል ብዬ አልልም ማለት ነው። ግን በትንሹ ዋና ዋናዎቹ ናቸው እነዚህ አሁን የጠቀሱት። እሷም በጣም የተሰማት እህቷ ናት። እኔ በጣም አሁንም ድረስ እየዋሸች እንደሆነ ሽምግልናዎቹ እንዳይሳካ በጣም ጥረት አድርጋለች፣ ውስጥ ለውስጥ በጣም ጥረት አድርጋለች አሉ ማለት ነው። እና ሩታ በነገራችን ላይ ጠንካራ ልጅ ናት ብዬ ነው ማምነው። ምክንያቱም ለሚመጡት ነገራቶችን አሳልፋ ሳትሰጥ ራሷን መቋቋም የምትችል ልጅ ናትና አድናቂዋ ነኝ። እና እህቷን ለምን መመቀኘት ቅናት ለምን እንዳደረባት እንደሆነ አናቅም። አብርሽ ብሏል፣ ብትችል ኖሮ ሽንጉጥ ብትይዝ ኖሮ ሁለታችንን ብትደፋን ደስ ይላት ነበረ፣ ለእሷ ይሄ ነው ብሏል። እና ለምን ለመተ የእናት ልጅ እስከሆነች ድረስ መቀናናቱ ምን አመጣው? ያንቺ የእሷ የሩታ ህይወት የእሷ ህይወት ነው፣ የዛች እድገት የዚች እድገት ነው። እና በቤተሰብ መካከል በእርግጥ አይጠፋም የለም ማለትም አይቻልም። እና ሁሉም የእናቶች ልጆች ብንሆኑም አስተሳሰባችን ሊቀይረን ይችላል ማለት ነው። አመለካከታችን፣ አስተሳሰባችን አንድ ነው ማለት አንችልም። ስለዚህ በዛ ተነስታ ነው አላኩል ያህል ዛሬም ድረስ እየዋሸች ነው እና አትመኗት እባካችሁ ብላ ተማጽናለች። ሜላት የምታስተላልፋቸው ነገራቶችን እንደማይሆንላት እንደማይሳካላት ስታቅ ለእንግዶች ግን ያው ዛሬ ለቃለች ብላለች፣ ኦዲዮ ማለት ነው። እንደ ቪዲዮ post አድርጋለች ብላለች ማለት ነው። አስመሳይ ናት፣ በጥቅሉ በቃ እህቴ አስመሳይ ናት። እኔ ለምን እንደሆነ አላውቅም። አንድ ሰው ያለምንም ምክንያት ከልቧ እያለቀሰች ነው። እህቷን እኮ ያለ ምክንያት አደባባይ አታወጣትም አይደል እንዴ? ሲበዛባችሁ ግን ታወጣላችሁ ማለት ነው። ግን እዚች ጋ ያው እህቷን ለመንቀፍ ፈልጋ ሳይሆን ሩታ ያው ብዙ ነገር አድርጋለች። ይህ ነገር እንዳይሳካ ብዙ ነገር ጥራለች። ያው እናት አባቷ ሚዲያም ስለማይከታተሉ እሷ ነበር የሚያምኑት ይመስለኛል። ያቺ ልጅቱ እህትዮ ሩታ ደግሞ ስለጠፋች የያዘችውን ይዛ ነበር የጠፋችው ማለት ነው። እና እውነቱን ዛሬ በነግራቸው አባቴም እናቴም ታማሚ ናቸው እና ይሄ ነው ብዬ በነግራቸው ምን ያህል እንደሚሆነው እኔ ራሴ ጠንቅቄ አውቃለሁ። ለዛ ነው ንዴቴን ዋጥ አርጌ ፈገግታዬን እያሳየሁን የኖርኩን ብላለች። እና መስዋዕት ከፍትናለች እች ልጅ ለራሷ ብቻ ሳይሆን ከኋላ የሚመጡ መስዋዕቶችን ደግሞ ቤተሰቦቿን የሚጎዳ ነገር እያለ ራሴ ልጎዳ ብላ አመቃቆጭ ብላለች ማለት ነው። እና በጣም ከባድ ነው። በሰዎች ደረጃ ደግሞ እች ልጅ አሁን ተጋብተው ብዙ ቦታ ይደርሳሉ። እህትነት እንደዚህ መቆራረጣቸው በጣም ከባድ ነው። አሁን እናት አባት ታርቀዋል። ነገር ግን ማንቀራች እህትዮ ቀርታለች ማለት ነው። እና ማስመሰሉ አግባብ አይደለም። አንዴ ከሆነ በኋላ ደግሞ ለምን ማለቱ እናት አባቷ ከፈቀዱ ምን አገባት? ሀያ አምሻ እናት አባት ናቸው ቦታ መስጠት ክብር መስጠት ያለብን ማለት ነው። እና እነሱ ከፈቀዱ ግን የእሷ መውረድ መውጣቱ አስፈላጊ ነው ብዬ አልልም። መስማማቱ እያለ ብዙም አግባብ አይደለም። ምክንያቱም አብርሽ የሚጎዳት ልጅ አይደለም። ገብቷችኋል አይደለ? እኔ እህቴ ስትነቅፈኝ የማያዋጣኝ ከሆነ የሚጎዳኝ ከሆነ አይደለም የእናታችሁ ልጅ የጓደኛ ምክር እኮ ትሰማላችሁ። ያ ሰው የሚጎዳችሁ ከሆነ አይሆናችሁ የምትሉ ከሆነ የሚጎዳችሁን ሰው ከሆነ አይደለም የእናታችሁ ልጅ ይቅርና የጓደኞቻችሁን ምክር ትሰማላችሁ። ምክንያቱም ጓደኞቻችሁ ለእናንተ ጥሩ ስለሆኑ ለእናንተ መጥፎ ስለማይመኙ ማለት ነው። አይደለም የእናትን ልጅ ይቅርና። ስለዚህ ሩታ ለማለት የምንፈልጌ ነው አሁን አብርሽ መጥፎ ቢሆን ቢያንስ ብትመክራት ትሰማት ነበር። ግን መጥፎ ልጅ አይደለም። እዚች ጋ አንደላቆ ያኖራታል እንጂ እንደውም ይበዛባታል። ያኔ አንደላቆ በማኖር ተንከባክቦ የሚያኖራት ልጅ ነው እንጂ የሚጥላት ሰገጤ አይደለም። ራሱን የጠበቀ በቤተሰቦቹ ደግሞ ክብር ያለው ልጅ ነው። ቤተሰቦቻቸውን ደግሞ የተከበሩ ናቸው ማለት ነው። ስለዚህ እሱ እጅ ላይ መውደቋ ሊያኮራት ይገባል እንጂ ይህን ያክል ድንበር አልፎ ጭራሽ ህይወቷን ለመበጥበጥ ድረስ መድረስ አግባብ ነው ብዬ አልልም። ምክንያቱም ምንም እዚህ ላይ የሚያደርሳቸው ሩታና አብርሽ እሷ ጣልቃ የምትገባበት ሩታ ላይ ምንም የተደረገ ነገር የለም። ዛሬ ከኋላዋ ነው። እሷ ገና 20 ቤት ናት፣ subscribe fan አላ ሩታ ግን ሰብ አልፋለች። በዚህ ስንት ነው ወር እንኳን አልሞላም በስነ ስርዓት ማለት ነው። እና የምታስተውሉ ከሆነ ለምንድን ነው እንትን ማይከፈትላት፣ YouTube ማይከፈትላት ምናምን? ለጥቅሙ ነው ምናምን። አብርሽ ከዛ በፊት YouTube እየሰራ አልነበረም እንዴ? እየሰራ ነበረ እኮ። ስለዚህ አብርሽ እየሰራ አልነበረም? እየሰራ ነበረ። ስለዚህ ምንም ከእሷ መጣ። በእርግጥ የእሷን እንትን ህይወቶች በሚበዙ ሰዓት፣ challenge በሚበዙ ሰዓት ያው subscribe ሁሉም ለማየት ጓጓ፣ ጭማሪ ያገኘ እንጂ ከዛ በፊትም እየሰራ ነበረ ማለት ነው። ግን ተለውጧል ወይ? አዎ፣ እሷ ከመጣች subscribe ኡ ጨምሯል ማለት ነው። ያ ነው እንጂ እሷ ስትመጣ create አድርጎ አይደለም የከፈተው፣ ከዛ በፊትም እየሰራበት ነበር ማለት ነው። እና ሊጠቀምባት ነው ማለት አንችልም። So ስለዚህ ያወራነው አወራን፣ መጥፎ ነገር ካወራን እንጸጸት ራሳችን ማለት ነው። ጥሩ አይደለም። ያው ዞሮ ዞሮ እነሱ ተገናኝተዋል፣ ተዋደው ሊጋቡ ነው ማለት ነው። Oh my God! እና ሊጋቡ ነው። ደስ ይላል። ሰርጉም እየተቀራረበ ነው። የሽምግልናውን ሙሉ ቪዲዮ እለቅላችኋለሁ ብለዋል ማለት ነው። እና ይበቃኛል። እኔም ሰላም አለይኩም ወረህመቱላሂ ወበረካቱ።